ቤተሰብ ተመልሼ መጥቻለሁ። ተመልሼ ልመጣ ትላንትና ሩታ የኛ ቅመም የኛ ጣም በለን ማለት ነው ፊዮናን እንግዲህ prank አድርጋት ነበር። በዛ አንዳንዳችሁ የልቡ ልቧን ተናገረች እና አብርሽ ጋር እንዳታይ ፈልጋ ነው አውቃ ነው እያላችሁ ነበር። ሲቀጥል ልጅቷ በምን እንደሆነ ምክንያቱም ሳትረዱ ቪዲዮን እስከ መጨረሻ ሳታዩ በሰው ላይ መፍረድ አትችሉም ማለት ነው። እና ሩታ ለዛ ብላ አይደለም፣ እርግጠኛ ነኝ። ቪዲዮን ሄዳችሁ ማየት ትችላላችሁ። ሲቀጥል ልጅቷ ከትላንትና ወደ በቤቷ በተለቀቀው ቪዲዮ ማለት ነው እኔ prank መደረግ አልወድም ሳይሆን እና ማንም prank አያደርገኝም ብላ ነበር ልጅቷ ማለት ነው። እና ባለችው ምክንያት እንዴት አናረጋትም በማለት ነው አብርሽና ሩታ prank ያደረጓት ማለት ነው። السلام عليكم ورحمة الله وبركاته። ውድ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ በቅንነት አበረታቱኝ። መልካምነት ለራስ ነው አይከፈልበትም። እና ሩታ የኔ ቆንጆ ብትናገርም እንኳንም ተነገረች፣ ምክንያቱም ባሏ ነው እና አብርሽ ቀብራራ እኮ ነው፣ በእሱ መደራደር አይቻልም ማለት ነው። እና ሲቀጥል እሷ prank ነው እንጂ ይሄ ነገር እውነተኛ ነገር አይደለም። እውነተኛም ነገር ቢሆን እውነቷ ነው እንዴ፣ ባሏ እኮ ነው፣ መከራከር መብቷ ነው እንዴ። እናንተ ምን ሆናችሁ ነው? ለዛውም አብርሽ የምትሰራ ቀብራራ ልጅ ማለት ነው። እና ሩታ ሲቀጥል ለሰው እንደዚህ አይነት አስተሳሰብ የላትም። ቀልዱ እንተዋውና ማለት እውነተኛ ነገር ስናወራ የልብ ልቧን ተናገረች አውቃ ባሽሙር አድርጋ ነው እንድትርቅ ወይም ደግሞ የሆነ ነገር ደስተኛ ስላልሆነች ነው እንዴት ደስተኛ አትሆንም የእሷን ጊዜ መጥፎ ነገር ዋን አንስታለት የምትሉ አላችሁ። እና እርግጠኛ ነኝ ሩታ በዚህ ነገር አምናበት አይደለም። እና ትላንትና የተሰራና የተለቀቀ ቪዲዮ prank ነው። እና በ prank ኡ ደግሞ ይቅርታ ጠይቀዋታል። በእርግጥ አልቅሳለች። እና prank ም ያደረጉበት ምክንያት ልጅቷ በራሷ ነው። እንግዲህ በቤቷ ካያችሁት ቪዲዮ እኔ ነቃለሁ ማንም አያደርገኝም ይባንናለሁ ስላለች እስኪ እንደምትባንን እና እንደማትባንን በማወቅ በማለት አብርሽና ሩታ prank አድርገዋታል። ምንም አይደለም፣ normal ነገር ነው ይሄ ነገር ማለት ነው። ግን አንዳንዳችሁ አላችሁ ለምን ምክንያቱም ሩታ ደንታ የላትም። ለምን ብትሉ ሩታ መጥፎም ነገር ሰራች፣ ጥሩም ነገር ሰራች፣ ያው እኛ የምንወዷት አድናቂዋ የአብርሽና የሩታ አድናቂ ነው እንጂ ሌሎች ጥሩም ነገር ሰራች መጥፎም ነገር ሰራች፣ ያው ሩታ መቼም መሰደብና መዘቅዘቅ ደግሞ አልተለመደም ያለ ነው ማለት ነው። እና ትላንትና አይቻለው የሆነ ቤት ማለት ነው ከፊሎና ጋር ዘቅዝቋቻት ሩታና ፊሎናን ማለት ነው ተዘቅዝቀው አይተው ነበር። ግን ለመዘቅዘቁ ችግር የለውም ተለምደዋል። ግን እዚህ ጋር ቤተሰብ ጥሩም ተሰራ መጥፎም ተሰራ እናንተ በምትሰጡት አስተያየት በጣም የሚደብር ነገር ነው፣ የሚያስጠላ ነገር ነው ማለት ነው። ይሄ ነገር prank ነው ቤተሰብ። ለምን መጀመሪያ ቪዲዮን ሳናይ ሳንጨርስ ለስድብ ከምንሮጥ ቪዲዮን አይተን የመሰለንን አስተያየት ራሳችን ለምን አንሰጥበትም ብዬ ነው ማምነው። ለምን ብትሉ እዚህ ጋር አሁን የትላንትናው prank ነው እንጂ እውነተኛ ነገር አይደለም። ሲቀጥልም ደግሞ እውነተኛም ነገር ከሆነ ያው ባልዋ ነው፣ መጥፎ ነገር ካየች ለሰው መናገር መብቷ ነው ብዬ ነው የማስበው እኔ። እና በዚህ ጋር ምንም አይነት ጥፋት የለባትም። ግን አንዳንዳችሁ ማለት ነው እሷ ፋይሏን አስተልታላት፣ ፋይሏን አጥፍታላት፣ እንዴት እንደዚህ ታደርጋታለች፣ እንዴት እንደዚህ ትጠረጥራለች ብላችሁ የሩታን ፎቶ እየዘቀዘቃችሁ ያላችሁ አላችሁ። ለምን በመጀመሪያ ቪዲዮን እዩ፣ በመጀመሪያ መልእክት እዩ። መልእክት በደንብ አይታችሁ እውነት ይሄ ነገር እውነት ከሆነ እናንተም ብትሳደቡና ፎቶ ብትዘቀዝቁ ምንም አይደለም። ግን እውነተኛ ባልሆነ ነገር እውነት አንዳንዴ ይደብራል። ለምን ተመልካች ነን እያየናቸው ተመልክተናቸዋል እና አድናቂ ነን ብለን ደግሞ ባያችሁ ታክል ሳትረዱ የቪዲዮ ምን እንደሆነ ሳትሆኑ በቃ በጭራሽ። ምክንያቱም እዚህ ጋር ሩታ መጥፎን በሰራች ጊዜ ለመዘግዘቅ፣ ጥሩን በሰራች ጊዜ ለመዘግዘቅ እና መሳደብ ያንን ነገር በእኛ አያምርብንም ብዬ ነው ማምነው። አሁን ትናንትና ሩታ ምንም ነገር ያደረገችው ነገር የለም፣ እንደ normal ነው። እና ቪዲዮ ያላያችሁ ልጆች ናቸው መጀመሪያ ስትገቡ ማለት ነው በቃ thumbnail ኡን አይታችሁ ወይም የተጻፈውን አይታችሁ የምትሮጡ ልጆች ናቸው እንደዚህ የምታደርጉት እንጂ እርግጠኛ ነኝ ቪዲዮ እንኳን ግማሽ ቢያንስ እንኳን መግቢያ ያየው ሰው እንደዚህ ነገር አያይም። ምክንያቱም ቪዲዮ ከመግቢያ ጀምሮ ነው የሚያስተዋውቁት፣ ከዛም ደግሞ የራሳቸው ያላቸው ነገር ነው የሚያወሩት ማለት ነው። እና ችግራችን እኛ እዚህ ጋር ምንድነው ቪዲዮን ሰናይ በቃ thumbnail ታየን ሮጠን ወይም የሆነ view አገኝበታለሁ ሰው ሳይሰራበት የሆነም ነገር ደግሞ like አገኝበታለሁ እያላችሁ የምትሮጡ የምትሳደቡ ልጆች እባካችሁ። እና የትላንትና ቪዲዮ ደግሞ ምንም አይነት ነገር ስድብ የለውም፣ prank ነው በቃ አለቀ። ልጅቷ ደግሞ ይቅርታ ጠይቀዋታል። እና ያረጉበትን ምክንያት አብርሽና ሩታ ወደው አይደለም፣ በራሷ ጊዜ ነው። እኔ prank ማንም ያረገኝ አልፈልግም ሳይሆን እኔ እባንናለው፣ ማንም አይሸውደኝም ስላለች ያው መሸወድዋን እንዲያውቁ ነው ያደረጉት ነገር ይህንን prank እንጂ ከመሬት ተነስተው አይደለም። ግን በዚህ ቪዲዮ፣ በትላንትና ቪዲዮ እኔ አንድ ነገር ተምሬበታለሁ። ምን እንደተማርኩበት ታውቃላችሁ? እነዚህ ልጆች ማለት ነው እንግዲህ prank ነው፣ prank አድርገውታል። ግን የሩታና የአብርሽ ወዳጅ ያልሆናችሁ ልጆች ማለት ነው፣ በቃ አብርሽና ሩታ እኔ እንጃ በምን እንግዲህ ሰሞኑ ምንም አይነት ነገር idea የለም። ምንም ሰላም ነው። እኛ ሰላም ተፈጥሯል ብለን እኛ በነገራችን ላይ እኔ በጣም ተደስቻለሁ። ሲቀጥል ደግሞ ከዳኒና ከጽጌ ስለራቁ ከእነሱ ጋር ስላላየኋቸው በጣም ደስተኛ ሆኛለሁ። ግን ያንን ነገር ስታጡ፣ የሆነ idea ነገር ስታጡ፣ ይሄ idea ሊሆን አይችልም። የትላንትና ቪዲዮ ምንም አይነት idea ነገር የለውም። ምክንያቱም በቃ በመጣላችሁ ቪዲዮ መስራት ትችላላችሁ እኮ፣ በሱ ቪዲዮ የሆነ የራሳችሁ ነገር ጨምራችሁበት ማድረግ ትችላላችሁ። ግን ለምን ስድቡ ለምን አመጣ? ለምን መዘቅዘቅ እንዴ? እነዚህ ልጆች prank ነው አለቀ። በቃ ጨዋታ ነው አለቀ እኮ። እኔ እውነተኛ ነገር አይደለም። እውነተኛ ነገር ቢሆን ይሄ ባልዋ ነው። አንድ ሰው እኔ ባሌን ከጠረጠርኩት የሆነ ነገር ካየሁበት መመለስ መብቴ ነው። ምክንያቱም ባሌ ነው። ለሩታ ደግሞ ባሏ ነው እንደምታውቁ ማለት ነው። እና ደግሞ ሲቀጥል ይሄ ነገር አይታ አይደለም፣ ለጨዋታ ያክል ነው፣ እሷን ለመፈተን አክል ነው፣ ትምህርት ነው። አብርሽ ሲገባ መግቢያው ትምህርትም ነው። እሷን ያላት ለኛ ያላት አመለካከት ለማየት ነው ብሎ ነበር የሰራት። ግን በዚህ ልክ ለምን የሩታን ፎቶ ለመዘቅዘቅ እና የልጅቷን ፎቶ ለመዘቅዘቅ ትሮጣላችሁ? አረ እባካችሁ ተው ተው። እውነት እነሱ ተዋደው ተፋቅረው እያሉ እዚህ ጋር እናንተ መዘቅዘቁና መሳደቡ ምንም ነገር አያደርግላችሁ። እውነቴ ነው የምላችሁ። በቃ የመጣ ነገር በመጣም ሰዓት ማየት፣ ልጅቷም ተለወጠች አልተለወጠችም፣ ከና አብርሽም ቀጠለች አልቀጠለችም በመጣ ጊዜ ማየት እና በዛን ሰዓት ደግሞ አስተያየት መስጠት ትችላላችሁ ማለት ነው። ምክንያቱም ከመሬት ተነስቶ የሰው ልጅ መሳደብ፣ የሰው ልጅ መዘቅዘቅ እኔ ተግባር ነው ብዬ አላምንበትም። እና ሲቀጥል ደግሞ ሩታ ጥሩም ነገር ሰራች አትወዱም። እንግዲህ ምን እናድርግ? መጥፎም ነገር ሰራች አትወዱም። እና እናንተ ምን አይነት የሩታን ጠላቶች ማለት ነው፣ ሩታን የማትወዷት ልጆች ማለት ነው። እኔ እንጃ ሩታ እዚህ ጋር ምን ይዛ ብትመጣ ነው ደስ የሚላችሁ? እርግጠኛ ነኝ ደስ የሚላችሁ ደግሞ ከሚዲያ ብትጠፋ ነው ደስ የሚላችሁ። እና ሩታ ደግሞ ከሚዲያ መጥፋትም የለባትም። ምክንያቱም ብዙ ህዝብ ይዛለች። የኛ ጠንበለል፣ የኛ ምርጥ፣ የኛ ጀግና እህት። እና እባካችሁ እውነት አንዳንዴ ማለት ነው የንዴትን ብዛት ትስቃላችሁ። ብቻ እኔ ስለ ሩታ ስለተነካች ወይም ሳይሆን ስለዘቀዘቃችኋትም ሳይሆን በቃ አንድ ከዚህ ጋር መልካምነት ለራስ ነው የሚባል ነገር አለ አይደል? ያ መልካምነታችን በቃ ለምን ባልሆነ ነገር እናጠፋለን? ምክንያቱም እነዚህ ፈቶ የምትዘቀዝቁ ልጆች ከምንም በላይ መልካም ጥሩ ልትሆኑ ትችላላችሁ። በቃ ሰው አያውቃችሁም አይደል? ግን በትንሽ ነገር ለምን ራሳችሁን ወረድ ታደርጋላችሁ? በቃ ባልሆነ ነገር የሆነ የሆነ ነገር የሚያስጠላ ነገር ቢኖረው የትላንትና ቪዲዮ እውነተኛ ነገር ቢሆን በእውነተኛ ነገር ልጅቷ ብታስለቅሳት ችግር የለውም። ለምን ሀቅ አላችሁ፣ እውነት እንኳንም ዘቀዘቃችሁ ይባላል። ትላንትና በምን ምክንያት ምንድን ነው የልቡ ልቧን ተናገረቻት ምናምን እሷ ከዛ አርጋላት የልቡ ልቧ ምንም አልተናገረችም። በቃ ከአብርሽ ራቂ ያለቻት እሱንም ደግሞ prank ነው። ሲቀጥል prank ም ባይሆን እውነተኛም ነገር ቢሆን ትክክል ናት። ምክንያቱም ባልዋ ነው። ባልዋ ደግሞ ከማንም ማየት ካልፈለገች መብት አላት እና መብትሽ አይደለም ልትሏት አይገባም። ሲቀጥል ደግሞ እነሱ ተሳስቀው ምን ብለው እና እንዳያችሁት ቪዲዮ መጨረሻ እስከ መጨረሻ ካያችሁ አብረው ተያይዘው ተቃቅፈው ነው የሄዱት ማለት ነው። ግን እናንተ እዚህ ጋር ሩታን ለምንድን ነው የምዘቀዝቁ? ሲቀጥል እኔ ደግሞ በቃ ከሁሉም ነገር እውነቴ ነው የምላችሁ ማንኛውም ሰው ለምን ጠላት አይሆንም? ፈቶ መዘቅዘቅ እንዴት እንደሚያስጠላና እንዴት እንደሚደብር እውነት በቃ በሰው ልጅ ሰው እኔ እንጃ ሰው ምን አይነት በራሳችሁ ተማምናችሁ አይደለም። ይሄ ጀግንነት ወይም ደግሞ ጉብዝነት አይደለም። ፈቶ መዘቅዘቅ ማለት በጣም የሚደብር ስራ ነው እውነት። በቃ ለምን ፈቶም ዘቀዘቃችሁ አልዘቀዘቃችሁም እኮ ፈጣሪ ያለውን አይቀርም ማለት ነው። ግን ለዛ ሁሉ እናንተ ባካችሁ ፈቶ እየዘቀዘቃችሁ እንዴ! ረብሻም ተፈጠረ፣ ጭቅጭቅ ተፈጠረ፣ ፈቶ ተዘቀዘቀ። በሰላምም ጊዜ ፈቶ ተዘቀዘቀ። እሺ የኛ ውጤት የት ነው? ወዴት ነው የምንሄድ ነው? ወዴት ነው የምናመራው? ኧረ ባካችሁ በጣም የሚደብርና የሚያስጠላ ነገር ስለሆነ ነው እኔ የተናገርኩት። እና ሩታ እንግዲህ እኛ ረምደናታል። ለሩታም ለአብርሽም ለምንም ነገር ምንም ነገር ብታሉ እኔ በአሁን ሰዓት በፊት ነበረ እውነት በጣም የምናደደው ለምን እንደዚህ ለምን ምን አርገው በቃ የሆነ ራሴን መቆጣጠር ነበረ የሚያቅተኝ በአሁን ሰዓት ምክንያቱም ዝምትነት ማለት ከአብርሽና ከሩታ ተምር ያለው ማለት ነውና ዝም ያለ ሰው በጣም ጥሩ ነው። በዝምታ ደግሞ ብዙ ነገር ታልፋላችሁ ብዬ ነው ማምነው። እና ቤተሰቦች የነበረን ቆይታ ይሄን ይመስል ነበር። በቀጣይ እስከምንገናኝ ድረስ ሰላም ሁኑልኝ በያላችሁበት። Bye bye።